ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ሆይ? አላህ ሰላማችሁን ያብዛ። ዛሬ የመጣሁት ምንም አዲስ ነገር ይዤ አይደለም። ስለዚሁ ስለኛው ስለ ኮሮና ቫይረስ ስላለንበት ሁኔታ ልነግራችሁ ፈልጌ ነው። አንድ ሰዎች ያልተረዱት ነገር አለ። እኔ ምን እንዴት እንደሆነ አላውቅም። ይሄ ስለሚያቃጥል ስለሚጠጣ ነገር፣ ስለ ሎሚ፣ ስለ ዝንጅብል፣ ስለ ነጭ ሽንኩርት ምናምን በተለይ አገር ምንም ያልተረዱ ሰዎች አሉ። የነጭ ሽንኩርትን ጥቅም የማያምኑበት ሰዎች በቴሌቪዥን ወጥተው ሲናገሩ ሰምቻለሁኝ። ስለ እንደዚህ አይነት ነገሮች በብዛት ከፈረንጆቹ አረቦቹ ናቸው የሚናገሩት፣ ግን ትክክለኛ ነው። በተጅሩባ ራሱ ማንኛውም ሰው በስነ ስርዓቱ ከጀረበው ትክክለኛ ነው። ስለ ነጭ ሽንኩርት ጥቅም ይሁን ስለ ዝንጅብል፣ ስለ ሎሚ ዶክተሮቹን ባይቃወሙ ኢሮፓያኖቹም ግን የእኛ ሀገር ሰዎች ትንሽ ግን የግንዛቤ እጥረት ያላቸው ይመስለኛል። ትናንትና ብዙ ነገር ስላየሁ ነው በአገራችን ቴሌቪዥን። መጀመሪያ ነገር እኛ ትኩስ ነገር ስንጠጣ ጉንፋን ይዞን አይደለም። እኛ ጉንፋን ያልያዘንም ትኩስ ነገር የምንጠጣው። ጠጡ ስለምን ተባለ? እንደዚህ ዝንጅብል፣ ለይሙን፣ ማር ምናምን ለምንድን ነው ጠጡ የተባለው? እኔ እንደተረዳሁት ከሆነና እኔ እንደማደርገው ከሆነ ኮሮና ቫይረስ በአይን፣ በአፍንጫ፣ በአፍ ይገባል ተብሏል። መጀመሪያ በአይን ከገባ ከ4 ሰዓት በኋላ ወደ አፍንጫ ይወርዳል። እንደገና ከ6 ሰዓት አፍንጫ ላይ ከቆየ በኋላ እንደገና ወደ ጉሮሮ ይወርዳል አሉ። እሺ፣ በአይናችን የምንጨምረውና በአፋችን የምንጨምረው ነገር አልተገኘም። ለአይናችንና ለአፍንጫችን ሙቅ ውሃ መታጠን ብለዋል። ተውት እሱን። ግን ጉሮሯችን ላይ ደግሞ የተወሰነ ሰዓት ስለሚቀመጥ ወደ ደረታችን ወደ ሳምባችን ከመሄዱ በፊት በምን ይሄን ነገር መግደል እንችላለን፣ መግደል ስለሚቻል ማጥፋት ስለሚቻል በምን እናጠፋዋለን ብለው በሚወያዩበት ሰዓት ሎሚ ጠጡ፣ ዝንጅብል ጠጡ፣ ቱም ብሉ፣ የሚያቃጥል ነገር ውሰዱ የሚለው ነገር መጣ። ይሄ ማለት በየሰከንዱ እያፈላን ጉንፋን እንደያዘ ሰው መጠጣት አይደለም። የተፈለገው ጉሮሯችን ላይ ማቆየት ነው። እዚህ ጋር ቀርቀራ ማድረግ ወይም መጉመጥመጥ ነው የሚያባርፍ መጉመጥመጥ የሚገልጸው ከሆነ ለዚህ ይሄንን እዚህ ጋር ላንቃችን ጋር ይሄንን ሆምጣጣ ነገር ወይም ቃሪያም ሊሆን ይችላል፣ የሚያቃጥል ነገር ነው የሚፈለገው። ቃሪያም ሊሆን ይችላል፣ ሻጣም ልትበሉ ትችሉ ይሆናል። በርበሬም በጥብጣችሁ ልትጠጡም ሊሆን ይችላል። ዝንጅብሉንም አብዝታችሁ ሎሚውንም አብዝታችሁ ወስዳችሁ እንዳቃጥላችሁ ታደርጉ ይችል ይሆናል። ግን መጠጣቱ መጋቱ ሳይሆን እዚህ ጉሮሮ ላይ ማቆየቱ ነው ዋናው። ለምን እዚህ ጋር ጀራሲሙን ካገኘው ቀጥታ ወደ ሆዳችን ይዞት ይገባል። ሆዳችን ውስጥ ከገባ በቃ ይሞታል። እዚህ ጋር ነው እሱ ህይወቱ የሚቋቋመውና እዚህ ላይ ተቀምጦ ነው ወደ ደረታችን ገብቶ ደረታችንን የሚያጠቃው፣ ሳምባችንን የሚያጠቃው። ወደ ሳምባችን ከመሄዱ በፊት ወደ ሆዳችን ከሄደ ካላስ ህይወት የለውም ማለት ነው እሱ። ስለዚህ ዝም ብለን መጠጣትና መጋት ሳይሆን እዚህ ጋር ያለውን ነገር ማቆየት ነው። ይዘን ቀርቀራ ማድረግ ወይም መጉመጥመጥ፣ እኔ በአማርኛው መጉመጥመጥ ሊሆን ይችላል። እዚህ ጋር ማቆየት እንዲህ እንዲህ እያልን እኔ ስለሞከርኩት ነው። እንዲህ እንዲህ እያልኩ ስሞክረው ሲንቀሳቀስ ይታወቀኛል። በዛ ሰዓት የሚገባው ይገባል። ማስወጣት ከፈለጋችሁ፣ ካልፈለጋችሁት ደግሞ ታስወጡታላችሁ። ጨውና ሎሚ አድርጋችሁ፣ ጨው ደግሞ ያንኳሩ ጨው ማለት ነው። ጨውና ሎሚ አድርጋችሁ በሙቅ ውሃ እዚህ ጋር የተወሰነ ሰዋኒ ማያዝ ነው በቃ እንጂ መጠጣት አይደለም። ዝም ብሎ አራት ብርጭቆ አምስት ብርጭቆ ዝንጅብልና ማር መጠጣት መጋቱ እሱ አይደለም። መች ጉንፋን ያዘንኛ ገብቷችኋል? እኛ በሽታው ገብቶ ጉሮሯችን ላይ እንዳይቀመጥ ነው ይህንን ነገር ጠጡ ያሉት። ይችን ነገር መግለጽ ስለፈለግኩ ነው። ሌላ ደግሞ አረብ ቤት የምትሰሩ ልጆች፣ በአሁን ሰዓት ስራ ያላችሁ ልጆች አላህ ይኩን እናንተ ያላችሁበትን በላ አላህ ነው የሚያውቀው። እንኳን እነሱ ተቀምጠው ሳይቀመጡም አስቸጋሪ ነው። ግን አሁን እኔ ጽዳትን በተመለከተ አደራችሁን መስኮት ከፍታችሁ እንዳታጸዱ። በአሁን ሰዓት ሹባክ መስኮት የሚጸዳበት ወቅት አይደለም አበደን። የሮመዳን ጽዳት ተብሎ ይሄ ሹባክ ከፍቶ ማጽዳት ሲታራ አውርዶ ምናምን አሁን ጊዜው አይደለም። እምቢ በሉ። በአሁን ሰዓት ማንም መዳም የለችም ሰራተኛዋን አስወጥታ የምትጥል፣ ሮመዳን እየመጣ ነው። ስለዚህ ለምንድን ነው እንደዚህ ያልሹ ብላችሁ ብትሉኝ በአሁን ሰዓት ቫይረሱ ያለው አየር ላይ ነው። አየር ላይ ለ4 ሰዓት ይቆያል ተባለ። አሁን አንድ ሰው ዝም መጥቶ ካነጠሰ ሰውየው ያንን ቦታ ለቆ ይሄዳል። 4 ሰዓት እዚህ ቦታ ላይ አለ ማለት ነው። ስለዚህ እናንተ ከቤት ጀርባ ምን እንደተሰራ አታውቁም። ገብቷችኋል? ስንት ሰው ይሄዳል፣ ስንት ሰው ይመጣል። ስለዚህ አሁን شباك የሚጸዳበት ይሄ ሲታራ እየተወረደ አቧራ የሚራገፍበት ወቅት አይደለም። ሁለት ጊዜ ብታነጥሽ አንድ ጊዜ ብትስይ ራሷ መዳሟ ትፈራለች። አኑ አንቺ ከቤት አትወጭም፣ እሷ ልትሆን ትችላለች የምትወጣው ማለት ነው። لو سمحت لو سمحت ايش تبي؟ يلا خلاص روحي ايش تبي؟ ይቅርታ እና ይሄ شباك ማጽዳት እምቢ በሉ። በአሁኑ ሰዓት አስፈላጊ አይደለም። ስንት ዓመት ተጸድቷል። አሁን ለተወሰነ ወራቶች ለተወሰነ ጊዜ ባይጸዳ ምንም አያመጣም። ኮስተር ብላችሁ ራሳችሁን ጠብቃችሁ ቤቱ ይጸዳል። Okay፣ ሁሉ ነገር ይጸዳል። ግን ይሄ شباك እየነቀሉ አቧራ ማቡነን በ شباك ወጥቶ በለኮና ምናምን አስፈላጊ አይደለም። ለምን ቫይረሱ ያለው አየር ላይ ስለሆነ ወደ እናንተም ሊመጣ ይችል ይሆናል። ሌላ ምን ልል ፈልጌ ነው፣ ቤተሰብን መርዳት መቼም ሁሉም ለቤተሰቡ አዛኝ ነው። ግን በአሁኑ ሰዓት ኢትዮጵያ እኛን ትፈልገናለች። የኢትዮጵያ ሕዝብ ካሁን ከኛ በጣም ብዙ ነገር ይጠብቃል። ሀብታሙ አስቤዛውን ገዝቶ ቤት አስገብቶታል። ድሃው እንዴት ብሎ እንደሚኖር በጣም ነው የሚያሳዝነው። ስለዚህ እናትና አባቶቻችሁን ስታስታውሱ ጎረቤቶቻችሁንም አስታውሱ፣ እንዳትረሷቸው። ይሄን ልፈልጌ ነው። ጀዛኩምላሁ ኸይረን። ሰላም አለይኩም ረህመቱላሂ ወበረካቱ።